ከዚህ ከእናንተ ሀሳብ በተለየ መንገድ ምሳሌ የአብንን ብንመለከት መንግስት መር የሽግግር ጊዜ ያስፈልገናል። የእነ እስክንድር ነጋን ብንመለከት የባለሙያዎች የባላደራ መንግስት ያስፈልገናል። በህወሓት በኩልም ከቅርብ ጊዜ በዚህ ሳምንት በተለይ የባለሙያዎች ወይም ደግሞ የሽግግር መንግስት ሳይሆን የባላደራ መንግስት ቢኖር accept እንደሚያደርጉ አቶ ጌታቸው ረዳ ገልጸው ነበረ። አንደኛ የእነዚህን ፓርቲዎች ሀሳብ እንዴት ነው የሚያዩት? ከእናንተስ ጋር ያለው ልዩነት ምንድን ነው?
የእነሱ ምንድን ነው፣ በብዛት የሚወክሉትን ህብረተሰብ ፍላጎት እያሰቡ ያደረጉት ነገር ነው ልዩነቱ የሚመስለኝ። ለምሳሌ የኦነግና የመሳሰሉት ኃይሎች የወደፊቱ ምርጫ እነሱ በሚቆጣጠሩት መንገድ እንዲሆን ይፈልጋሉ። ህገ መንግስቱ እንዲነካባቸው አይፈልጉም። ስለዚህ ከመስከረም 25 በኋላ የሚቋቋመው መንግስት የጋራ የስልጣን ክፍፍል ተደርጎ እስከ ምርጫው ድረስ በ check and balance ሁሉም የሚቆጣጠረው መንግስት እንዲኖር ይፈልጋሉ። ያን የሚያደርጉት መንግስት ተጽዕኖ አድርጎ ወደ ፈለገው አቅጣጫ እንዳይሄድ ህገ መንግስቱ እንደተከበረ ምርጫ አድርገው ይሄ ህገ መንግስት legacy ሆኖ እንዲቀጥል ይፈልጋሉ። ስለዚህ ህገ መንግስቱ እንዲነካ አይፈልጉም የሚደረገው ነገር ማለት ነው። አብንን በተመለከተ ደግሞ የሚያወጡት አሁን ባለው ሁኔታ እኔ የምወክለው የህብረተሰብ ክፍል በአግባቡ አልተደራጀም፣ በአግባቡ ለመወከል የሚችልበት ደረጃ ላይ አይደለም። ስለዚህ የሽግግር መንግስትና ይህ መንግስት የማፍረስ ነገር ቢሆን የበለጠ ተጎጂ ነኝ። ስለዚህ መንግስት ስልጣኑ ላይ ይቆይ፣ ነገር ግን ያን በሚያደርግበት ጊዜ ደግሞ የእኔ ህዝብ ጥያቄ የሆኑትን መሰረታዊ የሆኑ የህገ መንግስት ጥያቄዎች ይመለሱልኝ
እነዛ ቢመለሱ ኖሮማ እዚህ ጭቅጭቅ ውስጥ መግባት ይቻል ነበር ወይ?
ብሎ ያስባል። በእነ እስክንድር በኩልም ደግሞ የመጣው እንደዚሁ የቴክኖክራት አስተዳደር ሆኖ እነዚህ ገንጣዮች ምናምን የሌሉበት እና ከዛ በኋላ ምርጫ የሚደረግበት ይላል። እነዚህ ሁሉም እንግዲህ አይሰሩም። በእኔ እምነት፣ በእኛ እምነት የሽግግር መንግስት የምንለው እነዚህ ሁሉ ሀሳቦች ሳይፈሩ ይምጡ። አብንም የሽግግር መንግስት ጥያቄ አለኝ የሚለውን ያምጣ። ህወሓትም ህገ መንግስቴ ችግር የለበትም ወርቅ ነው የሚለውን ከሆነ ያምጣና ይቀመጥ። ኦነግም ቢሆን ሌላ ሀገር መሰረታለሁም ካለ ምንም ያስፈራ ነገር የለም። ሳንደባደብ መልክ ባለው መልኩ እንነጋገር። እነዚህ ጉዳዮች የጋራ መግባባት ሲኖሩ ነው መጀመሪያ የሽግግር ጊዜ የሚያስፈልገው፣ አለመግባባት ስላለ ነው። ስለዚህ አለመግባባታችን ከሽግግር አያድነንም። አለመተማመናችን ለመቅረፍ ነው ሽግግር የሚያስፈልገው መጀመሪያው ነው። እነዛ ግን አሁንም አለመተማመናቸው እንዳለ እንዲቀጥሉ ነው ነገራቸው ስታየው። ህወሓትም የሚፈልግ ህገ መንግስታችንን suspend ልታደረጉ ስለሆነ እስከ ምርጫው ድረስ የምንቆይበት caretaker administration ፈጥረን ከዛ በኋላ ምርጫ ይደረጋል፣ የኛ legacy ይቀጥላል ነው። So እንደዛ ከሆነ ደግሞ ይሄ ሁሉ ጣጣ ምን አስፈለገ? እኛ የምንለው አሁን የተፈጠሩት ነገሮች ሁሉ በአሸናፊዎች ሰነድ፣ አሸናፊዎች የሰሩት rhetoric ነው ኢትዮጵያ ውስጥ ያለው። በአሸናፊዎች ትርክት የተመሰረተ ሀገር ነው። ሁሉም የሚግባባበት የጋራ ህገ መንግስት ያስፈልገናል። ለዚህ ደግሞ የጋራ ውይይት ያስፈልጋል። በዚህ ሂደት ውስጥ አንዳንዶቹ ህወሓትና ኦነግ እንዳይመጡ የሚሉ አሉ እና እነሱ ወደ ስልጣን ከመጡ የበለጠ
ምሳሌ የአብን አካሄድ እሱን ይመስላል።
እንደዛ አይነት ፍርሃት አለ። ግን እኔ በግልጽ ብትጠይቀኝ ህወሓትና ኦነግ እኔ ጋር ቢቀመጡ እኔ ብዙ የምጠይቃቸው ነገር ቅር ያሰኙኝ ያስከፉኝ በሀገሬ ላይ የፈጸሙት ነገር አለ እንጂ እነሱ ምን እንደሚጠይቁኝ አላውቅም እኔ ራሴ። ስለዚህ እነሱ ናቸው የሚሸሹት፣ መሸሽ ያለባቸው። እኔ ህወሓትን ተቋማዊ በሆነ ሁኔታ አገር በድለሃል፣ በሙስና ሀገር ዘርፈሃል፣ የፖለቲካ ወንጀል ፈጽመሃል፣ የራስህን ideology ብቻ የሀገሪቷን ታሪክ ሁሉ ክደህ ከዜሮ ጀምረህ እንዲህ አይነት ነገር ሰርተሃል፣ ይሄ ህገ መንግስት ሁሉ አይሰራም፣ አግባብ የለውም፣ ታረም እለዋለሁ። ደብረጽዮን ምንድን ነው የሚጠይቁኝ? ዶክተር ደብረጽዮን ሲመጡ ምንም ድሮ የሚያወሩትን ነገር ከማውራት ያለፈ ከአንተ ይህን እንፈልጋለሁና ይህን አሸሽልኝ የሚለኝ ነገር የለም። ስለዚህ ጥፋተኛ ይሽሽ እንጂ ከንግግርን የምሸሸው ለምንድን ነው? እነሱ በጉልበት በውሸት ታሪክ እና በሴራ ነው እንጂ እኔን ያሸነፉኝ በንግግር አይደለም። የፈጠራችሁት ህገ መንግስት የራሳችሁ ነው ብዬ እኔ ማሳመንና ያንን ከኢትዮጵያ ታሪክ ጋር፣ ዓለም አቀፍ የህገ መንግስት ስታንዳርድ ጋር፣ ከኢትዮጵያውያን የህዝብ መስተጋብር ጋር በመሰረታዊ ነገሮች ሁሉ ተከራክሬ ማሸነፍ እንደምችል አውቀዋለሁ።
የህወሓት ሳሁን እንዳሉት የህገ መንግስትና ሌሎች ሀሳቦች እንዳይነኩ ሆኑ። የጠቅላይ ሚኒስትር ዶክተር አብይ አህመድ ዛቻና ንግግር ከምን የመነጨ ነው? ለጊዜያዊ ስልጣን ነው ወይንስ አሁንም እሳቸው ያሉት በዛኛው አስተሳሰብ ውስጥ ነው ብለው ያስባሉ?
Well፣ እሳቸው ግልጽ አቋም የላቸውም። በስልጣን መቆየት ይፈልጋሉ። መጪዋን 10 ዓመት የኔ ናት የግሌ ናት ብለው ወስነዋል። ስለዚህ ያንን risk የሚያመጣ ነገር በምንም አይነት እንዲህ አይነት ንግግር ደግሞ ያልታሰበ ነገር ያመጣል። ስልጣን ላይ ያለ ሰው ደግሞ በጣም insecured ነው፣ የታወቀ ነው። ስልጣን የሚወድ ሰው ፈሪ ነው በጣም።
ስለዚህ የማልቆጣጠረው ነገር ይመጣል፣ fear of the unknown አላቸው። ያንን ነገር risk የሚያደርግብኝ ነገር ይመጣል ብለው በዚህ ብለቀው ኦነግ ይመጣብሃል፣ በዚህ ብለቀው ህወሓት ይመጣብሃል። ስለዚህ መሀል ያለው ሁሉ አለዛ እኔ ጋር ኑር፣ ያለዛ ሀገር ሊፈርስ ነው እያሉ ልክ ድሮም ህወሓት ትምክትና ጠባብ ብሎ እንደሚገዛ እሳቸውም መካከለኛ መንገድ እኔ ነኝ፣ ከኔ በቀር ሌላ መንገድ የላችሁም ብለው በዛ መንገድ እንዲሆኑ ነው። እኔ ደግሞ የወደቁ ኃይሎችን እየፈራሁ ከ40 ዓመት በኋላ በሆነኝ እድሜ ውስጥ እንደዛ ልፈራ አልችልም። አንድ ስርዓት የሚያድግበት፣ የሚያረጅበት፣ የሚያብብበት የራሱ ታሪክ አለው። ህወሓት ተመልሶ መጥቶ ደህንነቱን ተቆጣጥሮ፣ መከላከያውን ተቆጣጥሮ፣ የሀገሪቷን political economy ተቆጣጥሮ እንደ አዲስ ሊገዛ ከፈለገ ሌላ አዲስ ጉዞ መጓዝ አለበት። ሀ ብሎ ሌላ ርዕዮተ ዓለም ቀርጾ ሌላ ህዝብ አደራጅቶ በሁሉም የኢትዮጵያ ክፍል አማራ ክልልን ጨምሮ በዛ ነው እንጂ ሊመጣ የሚችለው። ተሸንፎ ትግራይ ውስጥ የሆነ ነገር ዝም ብሎ ብድግ ብሎ እዚህ አይመጣም። እንደ ህፃን ልጅ የ power struggle ራሱን የቻለ መንገድ አለው እና እኔን ጅቡ መጣልህ ማለት አይቻልም። እንደዛ አይበሉኝ ነው። እኔ ከሳቸው
አዎ፣ የሽግግር መንግስት ማለት አገር አፍራሽ ነው፣ የባንዳ አስተሳሰብ ነው የሚሉ ብዙ ነገሮችን ተናግረዋል። አንደኛ እንደ አብሮነት ይህንን ነገር እንዴት ነው የገመገማችሁት? እሳቸው ከተናገሩ በኋላ በሽግግር መንግስት ሀሳብ ውስጥ ያለው አብሮነትን እንደ ነውር የሽግግር መንግስትን ሲቆጥሩ፣ እሳቸው ደግሞ አሻግራችኋለሁ፣ እኔ የሽግግር መንግስት ነኝ ብለው ባይናገሩም እኔ እያሻገርኳቸው ነው፣ እኔ ሪፎርም እያደረኩ ነው፣ እኔ ለውጥ እያመጣሁ ነው የሚሉ ሰው የለውጥ ሀሳብን የሽግግር ሀሳብን መተቸታቸውን እንዴት ነው ያያችሁት?
ያው መግለጫ ሰጠናል እኮ።
አዎ።
መግለጫችንም ርዕሱ የሚለው ኢትዮጵያ ሀሳብን እንደ ጦር የሚፈራ አገዛዝ ለመሸከም ዝግጁ አይደለችም። እሳቸው የመጡት የኢትዮጵያ ወጣቶች ደም ከፍለው ጠመንጃ ሳይፈሩ በጠመንጃ ጥንካሬ የመጀመሪያዎቹ ይበልጡ ነበር ከሳቸው። ደርግም ይበልጥ ነበረ፣ ህወሓትም የበለጠ የጠመንጃ ኃይል አለው። ስለዚህ የህወሓት ኢህአዴግ ሽርፍራፊ የሆነውን የጠመንጃ rhetoric ፈርቶ የሚመለስ ሰው አለ ካሉ እሳቸው እንዴት እንደመጡም ዘንግተውታል። ስለዚህ አንደኛ ኢትዮጵያ ወደ ዲሞክራሲ መሄድ ነው የምትፈልገው እንጂ እንዲህ ያለቱ ነገር ሰልችቶናል። እሱንም የሚፈራ ትውልድ የለም። እንዲህ ያለው አስተሳሰብም ኢትዮጵያ ከምትገኝበት ነባራዊ ሁኔታ ጋር የማይመጥን፣ ራሳችሁ እምልበታለሁ የሚሉትን ሀሳብን በነፃነት የመግለጽ፣ በህገ መንግስቱ ያሉትን የሀሳብ ብዝሃነቶች ሁሉ የሚደፈጥጥ አነጋገር ስለሆነ አጥብቀን እንታገለዋለን፣ እንጸየፈዋለን የሚለው።
የስልጣን ፍላጎት ስላላችሁ ነው በዚህ በሽግግር መንግስት ውስጥ አንዳች የሆነች position ለማግኘት ነው ጥረት እያደረጋችሁ ያላችሁት ብለው እዛም ንግግራቸው ውስጥ የመተቸት ነገር አለ። ሌሎች ምሁራንም ማህበራዊ ሚዲያም ላይ ስናይ አንዳንድ ፖለቲከኞች በአቋራጭ ስልጣን ለመያዝ የሚደረግ ሂደት ነው። በተለይ ኢንጂነር ይልቃልም አቶ ልደቱም ሌሎችም በአቋራጭ ስልጣን ለማግኘት ከሚያደርጉት ፍላጎት እንጂ አገሪቱ የሽግግር መንግስት አስፈልጓት አይደለም የሚሉ ሰዎች አሉ። እውነት የስልጣን ፍላጎት ነው ያላችሁ ወይንስ የሽግግር መንግስት ነው ስለሚያስፈልግ ነው?
ይኸውልህ፣ አንደኛ እኔ መጀመሪያ ነገሩ የሚበላሸው አንድ ፖለቲከኛ፣ እኔ ሌላ ሀገር ሰምቼ አላውቅም እንዲህ ያለ ሀሜት። ትራምፕ በ70 ምናምን ዓመቱ ስልጣን ትፈልጋለህ ተብሎ አያውቅም። ወይም በርኒ ሳንደርስ በዛ በ80 ምናምን ዓመቱ ለፕሬዚዳንትነት ሁለት የወገቡ እየተቆረጠ ሲሄድ ስልጣን ፈላጊ ነህ ሲባል ሰምቼ አላውቅም። ባይደን ከምክትል ፕሬዚዳንትነት ተነስቶ በሽምግልና ዘመኑ ለፕሬዚዳንትነት ሲወዳደር ስልጣን ትፈልጋለህ የሚባል ነገር የለም። ፖለቲከኛ መጀመሪያ ስልጣን ፍለጋ ነው። መጀመሪያ ልክ አንተ ንግድ ፈቃድ አውጥተህ ሚዲያ ውስጥ ስትሰራ ዜና ትወዳለህ ትባላለህ። አንተ ምንድን ወይም አንድ ነጋዴ መርካቶ ሲውል ገንዘብ ትወዳለህ። So የፖለቲካ ፓርቲ መጀመሪያ መቋቋሚያው ላይ ራሱ ፕሮግራሙ ላይ በዚህ ፕሮግራማችን ስልጣን ይዘን ኢትዮጵያን ለማስተዳደር ነው። ስለዚህ የፖለቲካ መሪን ስልጣን ትወዳለህ ብሎ አይከሰስም። በቃ nonsense ነገር ነው። ስልጣን እንደውም ambition የላቸውም፣ በጣም ፈዛዛ ነው፣ active አይደለም ምናምን ነው ከሆነም እንጂ የፖለቲካ ፓርቲ ለስልጣን እየተወዳደርኩ ለፖለቲካ ግብግብ እየሄድኩ ስልጣን ትወዳለህ የሚል ምን እና ይሄ አላዋቂነትም ግን ይሄን ያደረገው ነገር ደግሞ ምንድነው? ኢትዮጵያ ውስጥ ስልጣን ማለት መበደያ ነው፣ መጨቆኛ ነው፣ ለግል ሀብት ማፍሪያ ነው። ይሄ ደግሞ የዶክተር አብይ የኖሩበት 30 ዓመት መንግስት ባህሪ ነው። ስለዚህ ከታሙ እነሱ ናቸው። ስርቆታችሁ እንዳይቀር፣ ሙስናችሁ እንዳይቀር፣ የሰው ስልክ መጥለፉ እንዳይቀር፣ በስልጣን የሚገኝን ጥቅማ ጥቅም ይዛችሁ የምትኖሩት የሚለው እኛ ያይቀር ዲሞክራሲ ይምጣ ነው፣ የህዝብ አስተዳደር ይምጣ ነው፣ ተጠያቂነት ይምጣ ነው። ስለዚህ በስልጣን ጥም ፖለቲከኛን የሚጠይቅ ሰው የፖለቲካን ምንነትና የፖለቲከኛን ትርጉም የማያውቅ ሰው ነው። አንድ ሰው ዶክተር ሆናለሁ፣ ፈላስፋ ሆናለሁ፣ ፓይለት ሆናለሁ፣ ሐኪም ሆናለሁ እንደሚል ሁሉ ይሄንን ፓርቲ መስርቼ በዚህ መሰረት ህዝቤን አንቀሳቀሼ የኢትዮጵያ ጠቅላይ ሚኒስትር ሁኜ የኢትዮጵያ ፕሬዚዳንት ሁኜ ሀገሬን አገለግላለሁ ማለት የህይወት ጥሪው ካደረገው አንድ ሰው እንደ ነውር አይታይም። ሌላም ሀገር ሰምቼ አላውቅም እንደዚህ ሲባል። እና ያንን መጀመሪያ እንደ ስህተት ማውራታቸው አንድ ጥፋት ነው፣ የግንዛቤ ችግር ነው። መማር አለባቸው ይህን ነገር የሚጠይቁ ሰዎች አንደኛ ነገር። ሁለተኛ ነገር የሽግግር መንግስት ጥያቄ የስልጣን ጥያቄ ቢሆን እኛ ብዙ ሰው የሚያውቀን ሰዎች ነን። እንደው ፓርላማ ላይ መግባት ቴሌቪዥን ላይ ለመታየት ምናምን ከሆነ ጠጋ ጠጋ ቢባል ወደ ቤተ መንግስት ግብር ብንበላ ጠቅላይ ሚኒስትሩን እርስዎን የመሰለ ሰው የለም ቢባል ሹመት ያላገኘ ሰው ያለ አይመስለኝም፣ እንደዛ አይነቱ ሹመት። ምክንያቱም አሁንም ቢሆን ከገዢው ፓርቲ ጠቅላይ ሚኒስትር ሆኖ የፌዴራል ኃይሎች የኮንፌዴራል ኃይሎች የሚግባቡበት የሽግግር ጊዜ ያልን እንጂ ጠቅላይ ሚኒስትር እንሁን አላለም። ስለዚህ ይሄ በምንም አይነት ቀላል ነው። ያቀረብከውን ሀሳብ ገምግሞ አንድ ሁለት ብሎ የተለየ ሀሳብ መስጠት ወይም ያንን መተቸት ዲሲፕሊን ይጠይቃል፣ ስራ ይጠይቃል፣ መድከም ይጠይቃል። መፈረጅ ግን ቀላል፣ ሁለት መስመር ፌስቡክ ይበቃል። እና ከዛ ነው
ከዛ በኋላ ጠቅላይ ሚኒስትሩም የአራት አማራጮች ባሉበት ነው ይህን ብለው ፓርቲው ያቀረበው፣ የብልጽግና ፓርቲ እንደ አራት አማራጭ አቅርቦ ህገ መንግስታዊ ትርጉም መስጠት የሚል ሀሳብ ቀርቦ አሁን ህገ መንግስት ትርጓሜ እየተሰጠ ነው ያለው። በዚህ ሀገር ላይ የተለያዩ ምሁራን የተለያዩ ሀሳቦችን ሲያነሱ አይተናል። ፕሮፌሰር እንድሪያስ እሸቴ አያስፈልግም፣ ምርጫ ነው የሚያስፈልገው፣ ካሊያም ደግሞ ከፖለቲካ ኃይሎች ጋር መደራደር ነው እንጂ ይሄ የምሁራን ሀሳብ ምንም የሚያስፈልግበት አይደለም። ነፃ ሚዲያ ሳይኖር፣ ነፃ ጋዜጠኛ ሳይኖር አያስፈልግም። ይሄ የፖለቲከኞች ፓርቲዎች ጋር ጥልቅ ውይይት የሚያስፈልገው ነው፣ እንዴት እንለፍ የሚል ሀሳብ አንስተው ነበር። አምባሳደር ታዬ አጽቀሥላሴ በሌላ በኩል የፕሬዝዳንቷ ቦታ እስካለ ድረስ እሷ ነች የምትተካው ነው ያሉት። በትርጓሜ ያ ማለት መንግስት መውረድ አለበት፣ ፕሬዝዳንቷ ለአንድ ዓመት ብታሸጋግረን ችግር የለውም እንደማለት ነው። ሌሎቹ ደግሞ የመጡ ከዚህ በፊት ኢትዮጵያን ከጠላት ኃይሎች ጋር ከግብጽ ጋር ምናምን ሁሉ እንወጋለን ሲሉ የነበሩ መተርጎም ይችላል ህገ መንግስት የሚል ሀሳብ ይዘው ሲመጡ አይተናል። የህገ መንግስት ትርጓሜ አንደኛው ከእናንተ የሽግግር መንግስት ሀሳብ የተነሳ ነው። ሁለት የምርጫ መሰረዝን ሀሳብ የተነሳ ነው እና ኢንጂነር የህገ መንግስት ትርጓሜ እንዴት ነው የሚያዩት?
መጀመሪያ እኔ አራት አማራጭ የምትሉት ለምን እንደሆነ አይገባኝም። አራት አማራጭ የሚባል ነገር የለም፣ አንድ ነው ያለው። እሱ ምንድን ነው? ኢህአዴግ በስልጣን እቆያለሁ ብሎ እሳቸውም አውጀዋል በአደባባይ።
ብልጽግና ፓርቲ ያቀረበው
ብልጽግና እኔ ነኝ በስልጣን የምቆይ፣ ያኔ እኛን የተሳደቡ ጊዜ የሽግግር መንግስት የሚያደርጉ የሀገር ከሃዲ ናቸው፣ ሀገር አፍራሽ ናቸው ባሉበት ጊዜ ብልጽግና ፓርቲ ምርጫ እስከሚደረግና ኮሮና እስከሚሆን ይቀጥላል ብሎ እኮ አውጀዋል። ስለዚህ አራት አማራጭ የሚባለው እኔን ቅባ ቅዱስ ለመቀባት ከአራቱ የትኛው ይሻላል ነው። አንቀጽ 58 ይሻለኛል፣ አንቀጽ 60 ይሻለኛል፣ አንቀጽ 93 ይሻለኛል፣ የትኛው ወይስ ህገ መንግስቱን ላስተርጉም የትኛው ነው የሚጠቅመኝ ለእኔ? እኔ በተናገርኩት መሰረት ያኔ በ30 ደቂቃ ንግግሬ እኖራለሁ ብያለሁ። ግን ስኖር ዝም ብዬ ከሚሆን የትኛው አንቀጽ ይጠቅመኛል ነው። ስለዚህ አራት አማራጭ የምትሉት እኔ ከዛ ውስጥ ህግ የሚመስል ነገር ፈልጉልኝ በቃ ይህንን ታዲያ አራት አማራጭ አትበሉ።
መውጫ ቀዳዳ።
እንደዛ የሚባል ነገር የለም። በቃ እኔ የሚጠቅመኝ የትኛውን ነው? ከዚህ ውስጥ 60 ባደረገው ፓርላማ የሚበተነው አንደኛ 50 ሲደመር አንድ ሳይኖርና ኮሊሽን መንግስት ሲፈርስ ነው። ከዛም ደግሞ በተለያየ ምክንያት ፓርላማው ሲበተን ነው። ስለዚህ ይሄ ከስልጣን ዘመን በፊት የሚደረግ እንጂ አይጠቅመኝም አሉና ተውት። አስቸኳይ ጊዜ አዋጅ አውጄ ይሄን ነገር ብሞክረው ደግሞ አስቸኳይ ጊዜ አዋጅ አውጄ ደካማ መንግስት ነው የሚኖረኝ፣ ፓርላማው ከተበተነ በኋላ በጀት ማጽደቅ አልችልም፣ እንደዚህ አልችልም፣ መንግስት ደካማ ይሆናል፣ አይ ይሄም ብዙ የሚጠቅመኝ አይደለም አሉና ተውት። እስቲ እንደው የህግ ትርጉም የሚባለው ክፍት ስለሆነ ይህንን እንደምንም ብላችሁ አንድ ሰፋ ያለ essay ነገር ጽፋችሁ ኮሮናም ስላለ ይህንንም ጤና ጥበቃ ሚኒስትርን አነጋግራል፣ ምርጫ ቦርድ በኩልም ያለውን አይተናል። ህገ መንግስት ደግሞ power vacuum እንዲፈጠር አይፈልግም። ሱዳንም ግብፅም ችግር እየፈጠሩብን ነው። ስለዚህ ይቆይ ብላችሁ አንድ ነገር ጽፋችሁ አምጡልኝ ነው ያሉ። ይሄ አራት አይደለም አንድ ነው። ኢህአዴግ በስልጣን ሊቆይ ይፈልጋል አይደለም አውጇል፣ በትክክል ተናግረዋል እሳቸው። ይሄንን ደግሞ ዝም ብላችሁ የሆነ መልክ አልብሱልኝ ነው። ይሄንን እንደ አራት አማራጭ ማየት አያስፈልግም። አንደኛው ነገር። ሁለተኛው ነገር የኢትዮጵያ ችግር ደግሞ አሁን የምርጫ መራዘምና የህገ መንግስት በአጋጣሚ ኮሮና መምጣት አይደለም። የኢትዮጵያ ችግር በለውጥ እየተናጠ
አንዳንድ ሰዎች ምርጫ ለማድረግ አስቀድሞ መንግስት ዝግጁ አልነበረም ይላል። ምሳሌ ህወሓትም ሆነ ሌሎች የፖለቲካ ፓርቲዎች በኦነግም በኩል ኮሮና ስለመጣ ሳይሆን መንግስት ምርጫውን ለማድረግ ዝግጁ አልነበረም፣ ለዛ የሚደረግ ዝግጅት በጣም ዝቅተኛ ነበር ብለው ምሳሌ የፖለቲካ ፓርቲዎች የህግና መግባቢያ ሰነዶችን፣ አዋጆች፣ ደንብ አለመጽደቅና አለመስማማትን እንደ ምክንያት ያነሳሉ።